ሰላም ውዶችዬ፣ በየቀኑ አዳዲስ ድራማዎችና ፊልሞች ወደሚለቀቁበት ፕሎት ቢትስ ቻናል እንኳን በደህና መጣችሁ። ክቡራንና ክቡራት፣ ዛሬ ደግሞ የተወዳጁን የስንኩል ሕይወት ድራማ ክፍል 81ን ይዤላችሁ መጥቻለሁ። እስካሁንም ይህንን ቻናል subscribe ካላደረጉ subscribe በማድረግ ቤተሰብ ይሁኑን። ይህንንም ቪዲዮ like ማድረግ፣ ሀሳብ አስተያየት ካላችሁም በ comment ብታስቀምጡልኝ ለማዳመጥ ዝግጁ ነኝ እያልኩ አሁን በቀጥታ ወደ ድራማው እናመራለን። ኦይኩ መኝታ ክፍሏ ውስጥ እያለቀሰች እያለ መርት ደወለላት። እሷም አንስታ ወይዘሮ ሌይላ አሁንም በእኔ እንደተናደደች ነው ወይ ብላ ጠየቀችው። እሱም አዎ ሲላት፣ እሷም ቀሚሶቹን መጠበቅ አልቻልኩም አዝናለሁ ስትለው፣ እሱም ቀሚሶቹን አይናችን ስር ነበሩ፣ የት ተሰወሩ? ማን ወሰዳቸው ነው ጥያቄው። ይሄንን ማን እንዳደረገ ደርስበታለሁ አላት። እሷም እኔም ይሄንን ነው የምፈልገው አለችው። ችናርና ዴኒዝ በፍቅር ቁርስ እየበሉ ነው። አሁ ለአቶ ፈህሚ ውሃና መድኃኒት ይዛ ቢሮ ገባች። እሱ መድኃኒቶቼ ምንም አላስታወስኩም እኮ ሲላት፣ እሷም አባቴ እነዚህ መድኃኒቶች ለጤናህ በጣም አስፈላጊ ናቸው፣ መውሰድ አለብህ አለችው። እሱም መድኃኒቶቹን ወሰደና አመሰግናለሁ ልጄ ብሎ ተነስቶ ወጣ። እሷም ወዴት እየሄድክ ነው ስትለው ወደ company ነኝ፣ ለያልችንም ንገሪው እሱም ይምጣ ሲላት፣ እሷም ከሄደ ቆይቷል አለችው። እሱ እኮ ስራ በጊዜ ይገባል፣ አምሽቶ ይመጣል፣ በጣም busy ነው አለችው። ፈህሚም ስራውን አቀልለታለሁ፣ ለቤተሰቡ ጊዜ እንዲኖረው አደርጋለሁ አላት። ከዚያም ልሸኝህ ብለው አብረው ወጡ። መርት ስለተፈጠረው ነገር በስልክ ስፖንሰሮቻቸውን ይቅርታ እየጠየቀ እያለ ሲነም ቡና ይዛ ገባች። እሱም አመሰገናት። እሷም በጣም ትልቅ ኪሳራ ውስጥ ገባን አደል ስትለው፣ እሱም ሲነም እኔን የበለጠ ለማናደድ ነው እንዴ መጣሽው? እንደዛ ከሆነ ከበቂ በላይ ተናድጃለሁ ብሎ ጮኸባት። እሷም ያልገባኝ ነገር አለ፣ እንዴት ኦይኩ እንዲህ ታደርጋለች? ሁሉንም ያበላሸችብን እሷ ናት ስትለው፣ እሱም ኦይኩ ምንም አላጠፋችም፣ ማን እንዳደረገው ደግሞ ደርስበታለሁ ብሎ ስራውን ቀጠለ። አሁ ዴኒስ ሳትመጣ በፊት ሁሉም ነገር ጥሩ ነበር እያለች ብቻዋን ቤት ውስጥ እያወራች ነው። ከዛም ለሰርዳል ስልክ ልደውል እንደውም ብላ ደወለች። ፈህሚና ያልችን ቡና እየጠጡ እያወሩ ነው። ኤላ ደጋግማ ትደውላለች። ፈህሚም ስልክህን አንሳው ሲለው አይ አስፈላጊ አይደለም ይለዋል። ኤላም የምር እየተጣላኝ ነው እንዴ? ከዛ ምን እሆናለሁ? የዚህን የቤት ኪራይ እንኳን መክፈል አልችልም። የምዝናናባቸው ቦታዎችስ? Shopping እንኳን የምወጣበት ብር አይኖረኝም። ያልችንን ማጣት የለብኝም አለች ለራሷ። አሁንና ኑራን ቡና እየጠጡ ነው። በመሀልም ኑራን ማጣፈጫ ላምጣ ብላ ተነሳች። ወደ kitchen ከገባች በኋላም ሱዛንን ስለ ድሮ ነገር አንስታ እየጠየቀቻት እያለ ኤሲን መጣች። ሰላም ተባባሉ። እናም አንድ ቀን ኦዝጉር ካፌ እንሄዳለን አለች ኑራን። ኤሲንም እሺ እናመቻቻለን አለች። ከዚያም ኤሲን ለሱዛን የተፈጥሮ ሻይ ለዴኒዝ አፊልኝ አለቻት። ኑራንም አሁን በቃ ላስጠብቃት ብላ ወጣች። ችናር ዴኒዝን እረፍት አርጊ ተኚ እያላት ነው። እሷም እንቅልፍ ያልመጣም ወጣ እንበል ንጹህ አየር እንቀበል አለችው። እሱም ተስማማና ተነሱ። ኦይኩ ስራ ቦታ ሄዳለች። ከሲነም ጋርም ተገናኙ። ምን ልትሰሪ መጣሽ አለቻት። ኦይኩም ወይዘሪት ሌይላን ላናግራት ነው አለቻት። እሷም fashion show በመሰረዙ በጣም busy ናት፣ በዛ ላይ ከስፖንሰሮቹም ጋር ችግር ላይ ናቸው። ደግሞ እነሱ በአንቺ ምክንያት መሆኑን አላስተዋሉም፣ እኔ ግን አውቃለሁ። ይሄም ስራሽን ሊያሳጣሽ ይችላል አለቻት። ኦይኩም በሰዎች ላይ ያለኝን እምነት ካጣሁ ስለ ስራዬ ግድ አይሰጠኝም አለቻት። መርትና ወይዘሪት ሌይላ ሲገቡ ኦይኩ ከተቀመጠችበት ተነሳች። ሌይላም ለምን መጣሽ አለቻት። እሷም ላናግርሽ ፈልጌ ነው አለች። መርትም ወጣ። ችናርና ዴኒዝ አየር ሊቀበሉ ወጥተው ቁጭ ከማለታቸው ኤሲን ሻይ ይዛ መጣች። ችናርም ከስራ ቦታ ተደውሎለት አልመጣም ሲል ዴኒዝ ሂድ ኤሲን አለች አለችው። እሱም ትንሽ ካንገራገረ በኋላ እሺ ብሎ ስሟት ተነስቶ ሄደ። ወይዘሪት ሌይላ ኦይኩን መናገር የፈለግሽውን ነገር ተናገሪ አለቻት። እሷም በእኔ ምክንያት ስለደረሰባችሁ ነገር ይቅርታ ስትላት፣ ሌይላም የአንቺ ይቅርታ የጠፉትን ቀሚሶችና የጠፋውን ስማችንን ይመልሳል፣ ተነሽና ውጪ አለቻት።
እሷም የማግዛችሁ ነገር ካለ ግን እባክሽ አሳውቂኝ ብላ ወጣች። አሁ ለሰርዳር ደውላ ዴኒዝ ተመልሳ ትልቁ ቤት መጥታለች፣ ለእሷ ይሄ እስር ቤት ነው፣ ሳያትም ታሳዝነኛለች አለችው። እሱም ይሄ ነገር በቅርቡ ያበቃል፣ ነፃ አወጣታለሁ አላት። እሷም እባክህ ነፃ አውጣት፣ ባይሆን እድሎችን እንፈጥራለን አለችው። መርት ኦይኩን ተከትሎ እየጠራት ነው። እያናገራት እያለ እናቱ ሌላ ደውላ ጠራቸው። ኦይኩ በእኔ ምክንያት ከእናት ጋር አትጣላ ብለው ተቃቅፈው እሱ ተመለሰ። ኤሲንና ዴኒዝ አሁ ጋር እንደገቡ አሁ ለተቸገሩ ሰዎች የማንጠቀማቸውን ልብሶች እንለግስ አለቻቸው። ዴኒዝንም አንቺ ወስደሽ ትሰጫቸዋለሽ እናንተ ሰፈር ላሉት አለቻት። እሷም ተስማማችና ልብሶችን ለመሰብሰብ ተነሱ። ተኪና ኑራን ቡና እየጠጡ ምን እንዳገኘች እየጠየቃት ነው። እሷም ሙስጠፋ በነበረ ጊዜ ሱዛን ነበረች፣ ግን ልጠይቃት ስል ኤሲን መጣች አለችው። እሱም ቶሎ ማወቅ አለብን አላት። ኤሲንና ዴኒዝ የሚለገሱትን ልብሶች እያስተካከሉ እያለ አሁ ገብታ የዴኒዝን ስልክ ይዛ ወጣች። ከዚያም ለሰርዳር missed call አደረገች። ሌይላና መርት በኦይኩ ምክንያት እየተጨቃጨቁ ነው። መርትም ኦይኩን አፈቅራታለሁ፣ እሷ ላይ ተስፋ አልቆርጥም ብሏት ተነስቶ ወጣ። በሌላ በኩል ዴኒዝ የሚሰጡትን ልብሶች ይዛ ልትወጣ ስትል ስልኳን የት እንዳደረገች ለማስታወስ እየሞከረች ነው። ፈህሚ፣ ያልችንና ችናር ስለ ስራ እየተወያዩ ነው። በመሀልም ችናር ወደ ቤት ሊሄድ ብሎ ተነሳ። እነሱም ስብሰባቸውን ቀጠሉ። ዴኒዝ የሚሰጡትን ልብሶች በሻንጣ ይዛ ስትወጣ ሱዛን አይታ በፈጣሪ አሁንም ዴኒዝ ከዚህ እየወጣች ነው ብላ ዝም አለች። አሁን ለሰርዳር ደውላ አሁን ወጥታለች አለችው። ዴኒዝ እና ኤሲን አይሴል ጋር ሄደዋል። እሷም ሻይ አፍልታ እየጠጡ ትንሽ ተጫወቱ። ኤሲንም በቃ እንነሳ አለች። አሁ ኤሲን በመሄዷ ግን ተጨንቃለች። ደውላም አሁኑኑ ነይ አለቻት። ሰርዳር ዴኒዝን ሲጠልፋት ማየት የለባትም አለች ለራሷ። ከዛም ሰርዳር ጋር ስትደውል ስልክ አያነሳም። ሁለቱ የሰርዳር ሰዎች ዴኒዝና ኤሲንን አፍነው ወደ መኪና ውስጥ አስገቧቸው። ከዛም አሁ በኤሲን ስልክ ስትደውል ሰርዳር አንስቶ አታስቢ ልጅሽ ከኔ ጋር ናት አላት። እሷም ልጄን ብትጎዳት ግን ብላ አስፈራራችው። እሱም ለማንም እንዳትናገሪ ብሎ አስጠነቀቃት። ችናር ኦዝጉር ካፌ ሄዶ ለዛሬ ማታ የሚሆን ጥሩ ቦታ እንዲያስቀምጥለት ነገረው። እሱም ተቀምጠን እንነጋገር ብሎት ቁጭ አሉ። ችናርም ያልተጋነነ ግን ቆንጆ አበባዎች ይኑሩት አለው። መርት ለሲነም ያገኘውን ቁልፍ ሲያሳያት ደነገጠች። እሱም ኦይኩ እንደዚህ እንደማታረግ አውቃለሁ፣ ልብሶቹን የሰረቀውን እንዳገኝ እንድትረጅኝ እፈልጋለሁ አላት። እሷም እሺ አለችው። እሱም እዚህ ካሜራ አለ አደለ ብሎ ስልኩን ሲያይ ሲነም ለራሷ በቃ ተበላሁ አለች። አሁ የልጇን ስልክ location ተከትላ ያሉበት ቦታ ደርሳለች። ሰርዳር ጋር ደውላም ያላችሁበት ቦታ ደርሻለሁ ብላ ወደ ውስጥ ገባች። ከዛም ልጄን ምንድነው ያረካት እያለች ጮኸችበት። ከዛም ኤሲንን ደግፋ ይዛ እየወጣች እያለ ዴኒዝን የሚገባሽን አገኘሽ አለቻት። ልጇንም ይዛ ወጣች። ውዶችዬ በዚህም የዛሬው ድራማ ይጠናቀቃል። ቪዲዮን like ማድረግና ቻናሉን subscribe ማድረግ እንዳይረሱ። በተጨማሪም ያለዎትን ሀሳብ አስተያየት በ comment አሳውቁኝ። ቸር እንሰንብት።